ይስጥልን ውድ የሐረር ግሎባል ኔትወርክ ተከታዮቻችን፣ ሳምንታዊው የ showbiz ፕሮግራም ተጀምሯል። በሳምንቱ በመዝናኛው ዓለም የተሰሙ መረጃዎችን የምንነግራችሁ ይሆናል። እንዲሁም የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት ለወዳጅ ዘመዶ እንዲደርሱ ያድርጉ። የፊልሙን ጥበብ በመጠቀም ዘመን በማይደበዝዝ የታሪክ ገጽ ላይ ማተም ከቻሉ ፊልሞች መካከል የወንዶች ጉዳይ ተጠቃሽ ነው። የወንዶች ጉዳይ ፊልም በአድማሱ ከበደ ተደርሶ በሄኖክ አየለ ዳይሬክተርነት ሸዋፈራው ደሳለኝ፣ አድማሱ ከበደ፣ መስፍን ኃይለ ኢየሱስ፣ ቴዎድሮስ ስዩም፣ ወሳኝነህ ኃይሉ፣ ዘሪሁን አስማማው፣ ሚካኤል ሚሊዮን፣ ኤልሳቤት ማንዴላ፣ ረቂቅ ተሾመና ሌሎች በርካቶች በተዋናኝነት አሳትፎ ለእይታ ከበቃ 18 ዓመት አልፎታል። የምንጊዜም ተወዳጅ ፊልም የወንዶች ጉዳይ ተዋናኝ ዳግም በአዲስ ፊልም ለመምጣት በዝግጅት ላይ መሆናቸው ተገልጿል። በአድናቂዎች ዘንድ ከፍተኛ ፍቅርን አትርፎ የነበረው የፊልሙ ተዋናኞች ቡድን በቅርቡ በአዲስ ፕሮጀክት እንደሚመጡ ሲታወቅ ብዙዎች በጉጉት እየጠበቁት ነው። ዘመን አይሽረው ፊልም አሁንም ድረስ በርካታ ተመልካቾችንም ቀልብ እንደገዛ ብዙዎችን ፈገግ እንዳሰኘ ነው። በፊልሙ ላይ በጊዜው የነበሩ ኢትዮጵያን ወጣቶች አለባበስ፣ አነጋገር ከፍ ሲልም አስተሳሰብ ቁልጭ አድርጎ በመመዝገቡ ለብዙዎች ተመልካቾች የራሳቸው የኖሩት ሕይወት አይነት እንዲመስላቸውም አድርጓል። የጠጆ የዋህነት፣ የቴዲ ቀጥተኝነት እና ኮስተር ብሎ አንጎራጎሪ የመሆን ጥረት፣ የቀጮ መሪነት፣ ከአባታዊ ነፍሳቸው ጋር የጋሼ ቁጡነት፣ የህሊናና የጓደኛዋ ሁሉንም አብሮ የመጋፈጥ የመወሰን ቁርጠኝነት ብቻ ብዙ የሚነሱ ትዝታዎችን ይዞ 18 ዓመት ተጉዟል። የሚመጣው ፊልም ምን አይነት ታሪክ ይዞ ይመጣል የሚለው በርካቶች በጉጉት እየጠበቁት ይገኛል። የአውሮፓ ከተሞች ጎዳናዎች በአዲስ ዓመት ድባብ መላበስ ሲጀምሩ ለአውሮፓ ኢትዮጵያውያን አንድ ታላቅ የምስራች ተሰምቷል። በሙዚቃ ስራዎቹ የትውልድ ልብ የገዛው የኢትዮጵያ የዘመኑ ሙዚቃ ንጉሥ ተብሎ የሚጠራው ቴዎድሮስ ካሳሁን ቴዲ አፍሮ በመጪው የኢትዮጵያ አዲስ ዓመት September 20 2025 በጀርመን ፍራንክፈርት ከተማ ታሪካዊ የሙዚቃ ኮንሰርቱን እንደሚያቀርብ ተረጋግጧል። ይህ ታሪካዊ የሙዚቃ ኮንሰርት በመላው አውሮፓ የተበታተኑ ኢትዮጵያውያን በአንድነት የሚሰባሰቡበት፣ የሀገራቸውን አዲስ ዓመት በጋራ የሚያከብሩበትና ኢትዮጵያዊነታቸውን በደስታ የሚዘምሩበት ታላቅ የባህል ድግስ ነው። በፍቅር፣ በታሪክና በአንድነት ዙሪያ በሚያዜመው ቴዲ አፍሮ መሪነት ፍራንክፈርት ለአንዲት ምሽት ትንሿ አዲስ አበባ እንደምትሆን ይጠበቃል። ከተለያዩ የአውሮፓ ከተሞች ከስዊድን እስከ ጣሊያን፣ ከኖርዌይ እስከ እንግሊዝ የሚመጡ በሺዎች የሚቆጠሩ አድናቂዎቹ ከድምፃዊው ጋር ሆነው አዲሱን ዓመት በደስታና በተስፋ ለመቀበል በጉጉት እየተጠባበቁት ነው። የኮንሰርቱ አዘጋጆች እንደሚሉት ምሽቱ የቴዲ አፍሮ ተወዳጅና የማይረሱ ስራዎች ብቻ ሳይሆን አዳዲስ የሙዚቃ ድንቆችንም ያካተተ ይሆናል። ቴዲ አፍሮ በመድረኩ ላይ በሚፈጥረው አስደናቂ ኃይልና ከደጋፊዎቹ ጋር በሚኖረው ልዩ ግንኙነት የሚታወቅ እንደመሆኑ የፍራንክፈርቱ ኮንሰርትም ከዚሁ የተለየ እንደማይሆን ይጠበቃል። ዝርዝር የቦታና የትኬት ሽያጭ መረጃ በቅርቡ ይፋ የሚደረግ ሲሆን ይህ የአዲስ ዓመት ልዩ ስጦታ የሆነው ኮንሰርት በአውሮፓ የኢትዮጵያ ዲያስፖራ ታሪክ ውስጥ የማይረሳ አሻራ ጥሎ እንደሚያልፍ ከወዲሁ እየተነገረለት ይገኛል። የዓለማችን ግዙፏ የፖፕ ሙዚቃ ኮከብ ቴይለር ስዊፍት 12ኛ የስቱዲዮ አልበሟን በይፋ አሳውቃለች። አዲሱ አልበም The Life of Showgirl የሚል ርዕስም ተሰጥቶታል። ይህ ማስታወቂያ የበርካታ ወራት የደጋፊዎቿን ግምት ያበቃ ሲሆን Swifties በመባል የሚታወቁት አድናቂዎቿም በማህበራዊ ሚዲያ ላይ ደስታቸውን እየገለጹ ነው። የአልበሙ ይፋ መሆን በቴይለር ስዊፍት በታወቀው በሚስጥር የተሞላና የተቀናጀ መንገድ ነበር። ቴይለር ስዊፍት ራሷ በፖድካስት ላይ ቀርባ የአዲሱን አልበም ርዕስ ለትራቪስና ለወንድሙ ጄሰን ኬልሲ ስትገልጽ የሚያሳይ ቪዲዮም ተለቋል። በድረገጿ ላይም የአልበሙ ቅድመ ሽያጭ የተጀመረ ሲሆን አልበሙ የሚለቀቅበት ትክክለኛ ቀን ወደፊት ይፋ እንደሚደረግ ተገልጿል። ይህ 12ኛ አልበም ለቴይለር ስዊፍት ከሌሎች ሁሉ የበለጠ ትርጉም አለው። ማስታወቂያው የወጣው ለ2 ዓመታት የዘለቀውን በታሪክ ብዙ ገቢ ያስገኘውን የዓለም ዙር የሙዚቃ ዝግጅቷን ካጠናቀቀች ከጥቂት ወራት በኋላ መሆኑ ኮከቧ ምንም አይነት እረፍት ሳታደርግ ወደ አዲስ የፈጠራ ዘመን መግባቷን ያሳያል። የቴይለር ስዊፍት አድናቂዎችም ይህ አዲስ አልበም የኮከቧን የሙያ ነፃነትና የፈጠራ ብስለት የሚያሳይ ይሆናል በሚል በከፍተኛ ጉጉት እየጠበቁት ይገኛል። የዓለም የ100 ሜትር ርቀት ባለድል ኬሪ ሪቻርድሰን ከፍቅረኛዋ ጋር በፈጠረችው ጸብ እና ጥቃት ስላደረሰችበት ይቅርታ ጠየቀች። አትሌቷ በሲያትል ዓለም አቀፍ አውሮፕላን ማረፊያ ከፍቅረኛዋ ክርስቲያን ኮልማን ጋር በመጋጨት ጥቃት በማድረስ በፖሊስ ቁጥጥር ስር ውላ ለአንድ ቀን ታስራለች። የኤርፖርት ደህንነቶች ለአትሌት ሪቻርድሰን እጇ በገባላት ቁሳቁስ ሁሉ በመወርወር ጥቃት ማድረሷን ተከትሎ በቁጥጥር ስር ቢያውላትም ፍቅረኛዋ ክስ ባለመመስረቱ ልትፈታ ችላለች። አሜሪካዊቷ አትሌት በኢንስታግራም ገጿ እንደሷ ሁሉ አትሌት የሆነው የፍቅር ጓደኛዋን ይቅርታ ጠይቃለች። አትሌት ሪቻርድሰን በ2023 በቡዳፔስት በተደረገ የዓለም ሻምፒዮና በ100 ሜትር የወርቅ ሜዳሊያ አሸናፊ ስትሆን በፓሪስ ኦሎምፒክ ደግሞ የብር ሜዳሊያ ለሀገሯ አስገኝታለች። እውቁ ጋዜጠኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላ ብቅ ብሎ የስሜት ገነት የሆነ ታሪኩን አካፍሏል። በተለይም በኢቲቪ ፕሮግራሞቹ በፍጥነትና በአድናቆት በሚያቀርበው አቀራረብ የምናውቀው ሶፎንያስ ባለፈው ጊዜያት ከህዝብ ዓይን የጠፋው በሰላም አለመሆኑን ገልጿል። የሚያሳዝነው ሶፎንያስ በልብ ስብራትና በጭንቀት ምክንያት ታሞ መልክና ጤንነቱ እንደተጎዳ አሳውቋል። ይህ የሆነው ደግሞ ከባልደረባው ጋር በነበራቸው የስራ ግንኙነት መካድ መሆኑን ገልጿል። ሁለቱም በጋራ ትልቅ የገንዘብ ጥቅም የሚያስገኝ ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙ መና እንደቀረ ተናግሯል። ከኋላ ግን ራሴን ያገኘሁት በሰንሰለት ጸበል ቦታ ነው የሚለው የሶፎንያስ ቃል ታሪኩ ምን ያህል አሳዛኝ እንደሆነም ያሳያል። ይሁን እንጂ ሶፎንያስ በህይወት ውስጥ ማግኘት ማጣት የተለመደ መሆኑን በመገንዘብ የሆነው ሆኖ ለፈጣሪ አሳልፎ መስጠትና ነገርን በአዲስ መንፈስ መጀመር እንደሚገባም አበክሮ ተናግሯል። ይህ ታሪክ ለብዙዎች ትልቅ ትምህርት ሲሆን ጋዜጠኛ ሶፎንያስ ዋሲሁን ወደ ቀድሞ ጤንነቱ መመለሱም በጣም ደስ የሚያሰኝ ነው ተብሏል። በተባበሩት አረብ ኤሚሬትስ በፋይጂራ አሽከርካሪዎች በመንገዳቸው ላይ ልዩ የሆነ ነገር ሊያጋጥሟቸው ይችላል። መኪኖች በትክክለኛው ፍጥነት በሚያሽከረክሩበት ጊዜ በመንገዱ ላይ የተሰመሩ ነጫጭ መስመሮች ጎማ ሲያርፍባቸው ሙዚቃ ያሰማሉ። ይህ ታዲያ አሽከርካሪዎች በጉዞ ላይ ያሉ ንቃታቸው እንዲጨምር ሊያደርግ ይችላል ሲል አሶሺየትድ ፕሬስ ዘግቧል። ዝነኛውን የቤትሆቨንን ሙዚቃ የሚያሰማው የሼክ ካሊፍ ቢን ዛይድ አውራ ጎዳና ላይ ቴክኖሎጂው ጥቅም ላይ ውሎበታል። ለ1 ኪሎ ሜትር ያህል የሚረዝመው አውራ ጎዳና የሚያወጣው ዜማ በትክክል ለመስማት አሽከርካሪዎች ፍጥነታቸውን መቀነስ ይኖርባቸዋል። ምክንያቱም በፈጠኑ ቁጥር ሙዚቃው ይባሱንም እየፈጠነ ስለሚረብሻቸው ነው። ይህ ለአሽከርካሪዎችም ሆነ ለአድማጮች አስደሳች ጊዜን የሚሰጥ መንገድ ዓላማ ሙዚቃንና የሰዎችን በሚያስደስት መልኩ ማዋሃድ ነው። ይህ መንገድ ከመደበኛ ተጓዦች ባሻገር የተባበሩት አረብ ኤምሬትስ የመጡ ጎብኚዎች ትኩረት መሳቡም ተነግሯል። ተመሳሳይ የሙዚቃ መንገዶች በሌሎች ሀገሮች ሲኖሩ ይህ ፕሮጀክት በአረቡ ዓለም የመጀመሪያው እንደሆነም ተገልጿል። ለአብነትም ያህል አሜሪካ፣ ቻይና፣ ዴንማርክ፣ ጃፓን እና ሃንጋሪ ውስጥ የሚያዜሙ መንገዶች የተለያዩ የሙዚቃ ምትም ይሰማሉ። ሩሲያ ዋትሳፕን ልታግደው እየሞከረች ነው ተባለ።
ዋትሳፕ የተሰኘው የመልእክት መላኪያ መተግበሪያ ሩሲያ አገልግሎቱን ለማገድ እየሞከረች መሆኑን አስታውቋል። ኩባንያው እንደገለጸው ሩሲያ ይህን የምታደርገው መድረኩ ለተጠቃሚዎች ደህንነት የተጠበቀ ግንኙነት ለማድረግ መብት ስለሚሰጥ ነው ተብሏል። ሩሲያ በበኩሏ የውጭ ኩባንያዎች የሆኑት ዋትሳፕና ቴሌግራም በወንጀልና በሽብርተኝነት ጉዳዮች ላይ ከሕግ አስከባሪ አካላት ጋር መረጃ ለመለዋወጥ በጥሪ አገልግሎታቸው ላይ ገደብ መጣል መጀመሯን ገልጻለች። ዋትሳፕ በሰጠው መግለጫ ዋትሳፕ የግል ከጫፍ እስከ ጫፍ በሚስጥር የተጠበቀ ነው። እናም የመንግስት ደህንነቱ የተጠበቀ ግንኙነት የማድረግ መብት የመጣስ ሙከራዎችን ይቃወማል። ሩሲያ ከ100 ሚሊዮን በላይ ለሚሆኑ የሩሲያ ህዝቦች አገልግሎቱ ለማገድ እየሞከረች ያለው ለዚህ ነውም ብሏል። በሩሲያ ውስጥ ጨምሮ በየትኛውም ቦታዎች ላይ ያሉ ሰዎች ደህንነቱ የተጠበቀ ግንኙነት እንዲያገኙ የተቻለንን ሁሉ ማድረግ እንቀጥላለን ሲሉም አክለዋል። ሎስ አንጀለስ በፍርድ ቤት ትዕዛዝ 18 ዓመታት የታሰረችበት ከተማ ነበረች። የአዲስ አበባ ዓለም አቀፍ መለያ ኮድንም ተነቅሳለች። ከኢትዮጵያ የቱሪዝም ሚኒስተር ሰላማዊት ካሳ ጋርም ተወያይታ በተለያዩ ቦታዎች ላይ ጉብኝት አድርጋለች። HGN Showbiz ስለዚች ከእስራት ወደ ነጻነት እያደረገች ስላለችው ዝነኛዋ አሜሪካዊት ተዋናይት አንጀሊና ጆሊ የአዲስ አበባ ቆይታን ጨምሮ የፍርድ ሂደቷን ይዳስሳል። አንጀሊና የተዋጣላት የ50 ዓመት ጎልማሳ የፊልም ተዋናይ ናት። አንጀሊና ከትወና ባሻገር በመልካምና በጎ ስራዎቿ የ United Nation የበጎ ፈቃድ አምባሳደርነት ማዕረግ አግኝታለች። በዚህም በተፈናቃዮች ካምፖች ውስጥ በካምቦዲያ፣ ዳርፉር፣ ጆርዳን በመዘዋወር በጎ ስራዎችንም ሰርታለች። በዚህ ስራዋም የ Global Humanitarian Action Award ከአሜሪካን ማህበር ለበጎ ስራዎቿ ተበርክቶላታል። ለብዙዎች ሎስ አንጀለስ የዝናና የሀብት ከተማ ናት። ለታዋቂዋ ተዋናኝ አንጀሊና ጆሊ ግን ላለፉት 8 ዓመታት በጓዳ የኖረችበት፣ በፍርድ ቤት ትዕዛዝ የታሰረችበት ከተማ ነበረች። አሁን ግን ያ የህግ ሰንሰለት ሊበጠስ ጥቂት ሲቀረው ጆሊ ከዚህ የወርቅ እስር ለመውጣትና አዲስ የህይወት ምዕራፍ ለመጀመር መዘጋጀቷ ተገልጿል። የጆሊ እስራት የተጀመረው ከቀድሞ ባለቤቷ ብራድ ፒት ጋር በገቡበት ከባድ የፍቺና የልጆች ማሳደግ መብት ክርክር ነበር። ለ8 ዓመታት የዘለቀው ይህ አሰቃቂና አደባባይ የወጣው የህግ ፍልሚያ ባለፈው ታህሳስ 2024 በስምምነት ተጠናቋል። የጆሊ ጠበቃ እንዳሉትም አንጀሊና ደክማለች፣ ነገር ግን ቢያንስ የህግ ፍልሚያው አንድ ምዕራፍ በማለፉ እፎይታ ተሰምቶናል ብሏል። የውስጥ ምንጮች እንደሚሉት ጆሊ የሎስ አንጀለስ መኖሪያ ቤቷን ለሽያጭ ለማቅረብ እየተዘጋጀች መሆኗ ተጠቁሟል። እቅዷም ግልጽ ነው። መንትያ ልጆቿን ኖክስና ቪቪየን በሚቀጥለው ዓመት 18 ዓመት ሲሞላቸው ከተማዋን ለቅቃ ወደ ውጭ ሀገር መሄድ ነው ተብሏል። ተዋናይቷ ከዚህ ቀደም በሰጠችው ቃለ መጠየቅ በሎስ አንጀለስ የኖርኩት በፍቼ ምክንያት ግዴታ ስለሆነብኝ ነው ብላ ነበር። ነገር ግን ልጆቼ 18 ዓመት ሲሞላቸው ከተማዋን መልቀቅ እችላለሁ ብላለች። የጆሊ ውሳኔ ከቦታ ለውጥ የዘለለ ትልቅ ትርጉም አለው። እሷ የምትፈልገው ለትልቁ ቤተሰቧ ግላዊነት፣ ሰላም እና ደህንነት ነው። በአንድ ወቅት በዓለም ዙሪያ ያገኘሁት አይነት ሰብአዊነት እዚህ ባደግኩበት ከተማ ውስጥ የለም ስትል የሆሊውድን ሕይወት ተችታለች። አሁን አንጀሊና ጆሊ ከሕይወቷ ትልቁን የህመም ምዕራፍ ከዘጋች በኋላ ቀሪ ሕይወቷን በራሷ ፍላጎት ልትመራ ቆርጣለች። ብዙ ጊዜዋን የመጀመሪያ ልጇን ማዶክስን ባሳደገችበት ካምቦዲያ እንደምታሳልፍና በዓለም ዙሪያ የሚገኙትን ቤተሰቦቿን እንደምትጎበኝም ተናግራለች። ይህ ጉዞ ከአንድ ከተማ ወደ ሌላ የሚደረግ ሳይሆን ከህመም ወደ ፈውስ፣ ከእስራት ወደ ነጻነት የሚደረግ ታላቅ ጉዞ ተብሏል። ዝነኛዋ አሜሪካዊ ተዋናኝ፣ የፊልም ባለሙያና የሰብአዊ ድጋፍ አቅራቢ የሆነችው አንጀሊና ጆሊ በዚህ ሳምንት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልን ጎብኝታለች። ተዋናይቷ ያደረገችው ጉብኝትም በዋነኝነት በሆስፒታል ውስጥ እየተሰጡ የሚገኙ መድኃኒትን የተላመዱ ቲቢ ሕክምና ዙሪያ እየተከናወኑ ያሉ እንቅስቃሴዎችን፣ የሚታዩ ለውጦችን እንዲሁም ድጋፍ የሚያስፈልጋቸውን ቦታዎች መለየት ላይ ትኩረት ያደረገ ነበር። በጉብኝቱ ላይ አንጀሊና ጆሊ የሆስፒታሉን የቲቢ የመድኃኒት የተላመደ ሕክምና አገልግሎት መስጫ ዋርድ፣ ላብራቶሪ እንዲሁም ታካሚዎችን ተዘዋውረው ጎብኝተዋል። አንጀሊና ወደ ሆስፒታሉ ከረጅም ጊዜ በፊት መጥታ እንደነበረ ያስታወሰች ሲሆን በአሁኑ ጉብኝቷ ላይ ሆስፒታሉ ዘርፈ ብዙ ለውጦች አምጥቶ በመመልከቷ መደሰቷን ተናግራለች። አክላም ሆስፒታሉ ድጋፍ ቢደረግለት በቀጣይ የተሻለ አገልግሎት ለታካሚዎች መስጠት በሚያስችል አስተማማኝ ደረጃ ላይ እንዳለ በጉብኝቱ መገንዘቧን ተናግራለች። እውቋ የሆሊውድ ተዋናኝና በሰብአዊ ድጋፍ ስራዎቿ የምትታወቀው አንጀሊና ጆሊ የሰውነት ንቅሳቷም ከማጌጫነት ያለፈ ነው። አንጀሊና በሰውነቷ ላይ ንቅሳት ማድረግ የጀመረችው ከዓመታት በፊት ሲሆን ወሳኝ የምትላቸውን ጉዳዮችንም በንቅሳት መልክ በሰውነቷ ላይ ታሰፍራለች። አንጀሊና ከተነቀሰቻቸው ምልክቶች መካከል በቀኝ ክንዷ ላይ የከተሞች መለያ ኮድ ይገኛል። ይህ N920 E38450 የሚለው ንቅሳት የዚህ ንቅሳት ትርጉም የ GPS መለያ ነው። ይህች በጉዲፈቻ የወሰደቻት በትውልድ ኢትዮጵያ የሆነችው አንደኛ ልጇን ዛህራን ለማስታወስ ስትል የተነቀሰችው ነው። ቁጥሩ የአዲስ አበባ ዓለም አቀፍ መለያ ኮድ ሲሆን በሌላ አገላለጽ ይህ ቁጥር ጉግል ላይ ብንፈልገው የአዲስ አበባ ካርታን ያሳያል። አንጀሊና ጆሊ በተጨማሪም በትከሻዋና በክንዶቿ ላይ የተለያዩ ትርጉም ያላቸውን ንቅሳቶችን አሳርፋለች። ስለ እምነት፣ የመንፈስ ብርታት በተመለከተ የተጻፉ ጥቅሶች፣ የልጆቿን የልደት ቀን ስም እንዲሁም ከተለያዩ ሀገራት የወሰደቻቸውን የጉዲፈቻ ልጆች የትውልድ ሀገር መለያ ኮድ ከንቅሳቶቿ መካከል ይገኙበታል። በዚህ መሰረትም May 13 1940 የሚል የሮማንያን ቁጥር ያለበት ንቅሳትም ተነቅሳለች። ይህ ቀን የሚያመላክተው በ1950ዎቹ የኢንግላንድ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል እስካሁን ዝነኛ የሆነውን አባባል የተናገሩበት ቀን ነው። ቸርችል በዕለቱ ለሀገራቸው ሕዝብ ንግግር ባደረጉበት ወቅት ከደም፣ ከእንባ፣ ከላብ ውጪ የምንሰጣችሁ ነገር የለኝም በማለት ተናግረው ነበር። ይህ አባባላቸው እስካሁን ድረስ የሚጠቀስ ሲሆን አንጀሊና ጆሊም ይህን ንግግር ለማሰብ ቀኑን በግራ ክንዷ ላይ ተነቅሰዋለች። በአዲስ አበባ ጉብኝቷም የቱሪዝም ሚኒስተር ሰላማዊት ካሳ ከእውቋ ተዋናይት ጋር ቆይታም አድርገዋል። በውይይታቸውም ኢትዮጵያ ወጣቶች ወደ ዓለም አቀፍ የጥበብ ኢንዱስትሪ መሳብ በሚችሉበት ዙሪያ ዘዴ መምከራቸውን ሚኒስተሯ ተናግረዋል። የኢትዮጵያ ታሪኮች በኢትዮጵያን መንገር ስላለው ጠቀሜታና በመላው አፍሪካም ሊሰራበት የሚገባ መሆኑን ማስታወሳቸውም ተመላክቷል። አንጀሊና ጆሊ በአዲስ አበባ ቆይታዋ የከተማዋ አንዱ አስደናቂ የቱሪስት መዳረሻ የሆነውን የብሔራዊ ቤተ መንግስት ሙዚየምንም ጎብኝታለች። አንጀሊና ጆሊ ለኢትዮጵያ ላላት ልባዊ ፍቅርና ቱሪዝምን ጨምሮ በተለያዩ ዘርፎች ለምታደርገው በጎ ድጋፍ የቱሪዝም ሚኒስትሯ ልባዊ ምስጋናቸውን አቅርበዋል። ጆሊ የስድስት ልጆች እናት ስትሆን ሶስቱ ልጆቿ ከዓለማችን እጅግ ድሃ ከሚባሉ ሶስት ሀገራት በማደጎ ተቀብላ እያሳደጋቻቸው ነው። ከካምቦዲያ፣ ከቪየትናምና ከኢትዮጵያ። ቀሪ ሶስት ልጆቿም ደግሞ ከቀድሞ ባለቤቷ ከብራድ ፒት የወለደቻቸው ናቸው። እንደ አውሮፓውያኑ የዘመን አቆጣጠር በ2005 ገና የ6 ወር ህፃን እያለች በማደጎ ልታሳድጋት ከኢትዮጵያ ወሰደቻት ዛሃራ ዛሬ የ19 ዓመት ወጣት የኮሌጅ ተማሪ ናት። ከአንጀሊና ጆሊ ጋርም የጠበቀ ቅርበት እንዳላት የሚነገርላት ዛሃራ ግንኙነታቸውና ፍቅራቸው እጅግ ጥልቅ እንደሆነ ይነገራል። ዛሃራን ያገኘሁት ቀን እጅግ የተባረከ ቀን ነው የምትለው አንጀሊና ጆሊ ዛሃራን ስትገልጻት እጅግ ሰው አክባሪ፣ ባለ ብሩህ አእምሮና አስተዋይ ልጅ ናት ብላ ትገልጻታለች። አንጀሊና ጆሊ በአንድ ወቅት ሎስ አንጀለስ ከተማ ውስጥ በተካሄደው ታላቁ ዓመታዊ የጎልደን ግሎብ አዋርድ ስነ ስርዓት ላይ ዛህራን ይዛ ነበር የቀይ ምንጣፉ ስነ ስርዓት ላይ ተገኘችው። ያን ጊዜ የጋዜጠኞች ትኩረት አግኝታ ስለ ዛህራ ተጠየቀች። ጋዜጠኛውም በሄድሽበት ቦታ ሁሉ ዛህራ አለች፣ ለምንድን ነው ብሎ ሲጠይቃት ዛህራን በጣም መወዳት ልጄ ናት፣ አሁን ደግሞ ጓደኛ ሆናለች፣ ሁሌ አጠገቤ ስትሆን ሙሉ የሆንኩ ይመስለኛል ብላ መልሳለታለች። ጆሊ ቀጥላም ዛህራ የፊልም ተዋናኝ የመሆን ፍላጎት እንደሌላት ገልጻለች። ፍቅር ጥግ የለውም፣ ፍቅር ከልብ የሚመነጭ ምንጭ ነው። አንጀሊና ጆሊ ጎዳና ላይ ተጥላ ኢትዮጵያ ውስጥ ለተገኘችው ዛህራ ንጹህ የእናትነት ፍቅር ሳትቆጥብ ሰጥታታለች።
Audio Jungle.
አሁን ደግሞ የአሜሪካ የ box office የፊልም ደረጃ ከአንደኛ እስከ አምስተኛ ያሉትን የምንዳስስ ይሆናል። Weapons የተሰኘው ፊልም በዚህ ሳምንት የአሜሪካ የ box office የፊልም ደረጃ አንደኛ ደረጃ ላይ መቀመጥ ችሏል። በዋርነር ብሮስ ለእይታ የበቃው ይህ ፊልም August 8ም በሲኒማ ቤቶች መታየት ጀምሯል። የፊልሙ የአየር ላይ ቆይታ 128 ደቂቃ ሲሆን ፊልሙ የአስፈሪ horror ይዘትም ተላብሷል።
Audio Jungle.
በዋልት ዲስኒ ለእይታ የበቃው Freakier Friday የተሰኘው ፊልም በሳምንት የ US box office የፊልም ደረጃ ሁለተኛ ደረጃ ላይ ተቀምጧል። የኮሜዲ ይዘት የተላበሰው ይህ ፊልም የ111 ደቂቃም የአየር ላይ ቆይታ ያደርጋል። ፊልሙም ከ13 ዓመት በላይ ለሆኑ እንዲሆን ተደርጎ መዘጋጀቱ ተገልጿል።
Audio Jungle.
June 25 ለእይታ የበቃው Fantastic Four: First Step የተሰኘው ፊልም በዚህ ሳምንት የ box office የፊልም ደረጃ ሶስተኛ ደረጃ ላይ ተቀምጧል። በማርቨል ስቱዲዮ produce የተደረገው ይህ ፊልም በዋልት ዲስኒም ተከፋፍሏል። የ115 ደቂቃ የአየር ላይ ቆይታ የሚያደርገው ይህ ፊልም የ action ገጸ ባህሪም ተላብሷል።
Audio Jungle.
ለሁሉም የእድሜ ክልል እንዲሆን ተደርጎ የተሰራው The Bad Guy 2 ፊልም በዚህ ሳምንት በደረጃ ሰንጠረዡ አራተኛ ደረጃ ላይ ተቀምጧል። የኮሜዲ ገጸ ባህሪ ያለው ይህ ፊልም የ104 ደቂቃ ርዝማኔም አለው። በሳምንቱ ከፍተኛ ገቢ ያስገባው ይህ ፊልም በዩኒቨርሳል ፒክቸርም ለእይታ በቅቷል።
Audio Jungle.
The Naked Gun የተሰኘው ፊልም በዚህ ሳምንት የአሜሪካ የ box office የደረጃ ሰንጠረዥ ላይ አምስተኛ ደረጃ ላይ ተቀምጧል። የአስቂኝ ገጸ ባህሪ ያለው ይህ ፊልም የ85 ደቂቃ የአየር ላይ ቆይታም ያደርጋል። August 1 በፓራማውንት ፒክቸርም ለእይታ በቅቷል።
Audio Jungle.
እስካሁን ስትከታተሉት የነበረው መረጃዎች እዚህ ላይ ያበቃሉ። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።